ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የአማራ ብሔራዊ ክልል ምክር ቤት ነባር ሁለት ቢሮዎችን በማጠፍ የአፈጻጸም አካላት ላይ ማሻሻያ ያደረገ። የአማራ ብሔራዊ ክልል ምክር ቤት እያካሄደ ባለው ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የተሻሻለውን የአስፈጻሚ አካላት እንደገና የማቋቋሚያ ስልጣንና ተግባራት መወሰኛ አዋጅን አጽድቋል። ጉባኤው ነባር ሁለት ቢሮዎችን ታጥፈው ከሌሎች ቢሮዎች ጋር እንዲዋሃዱ፣ ሁለት ተቋማትን ደግሞ እንደ አዲስ ራሳቸውን ችለው እንዲቋቋሙ የቀረውን አስፈጻጸም አካላት ማቋቋሚያ አዋጅ በሙሉ ድምፅ አጽድቋል። በዚህም ወጣቶችና ስፖርት ቢሮና መስኖና ቆላማ ቢሮ ታጥፎ ከሌሎች ጋር ቢሮዎች ጋር ሲዋሃዱ፣ ከተማና መሰረተ ልማት ቢሮ ስር የነበረው ኮንስትራክሽን ዘርፉ የኮንስትራክሽን ባለስልጣናት እንዲሁም የአማራ ክልል አመራር አካዳሚ የነበረው የአማራ ክልል ስቴት ዩኒቨርሲቲ በሚል ስያሜ ራሳቸውን ችለው እንዲቋቋሙ ሆነዋል። ሌሎች ተቋማት ደግሞ የስያሜ ለውጥ ተደርጎባቸዋል። የስያሜ ለውጥ የተደረገባቸው ተቋማት የአደጋና መከላከያ ምግብ ዋስትና ኮሚሽን ወደ አደጋ ስጋት ስራ አመራር ኮሚሽን፣ የመንግስት ልማት ድርጅቶች አስተዳደር ወደ አማራ ክልል ኢንቨስትመንት ሆልዲንግ፣ የሙያ ብቃት ምዘናና ማረጋገጫ ኤጀንሲ ወደ የሙያ ብቃት ምዘናና ማረጋገጫ ባለስልጣናት፣ የህብረት ስራ ማህበራት ማስፋፊያ ኤጀንሲ ወደ የህብረት ስራ ኮሚሽን፣ የእጽዋት ዘርና የሌሎች የግብርና ግብአቶች ጥራት ቁጥጥርና ኳራንታይን ባለስልጣናት ወደ ግብርና ጥራትና የደህንነት ቁጥጥር ባለስልጣናት፣ የከተሞች ፕላን ኢንስቲትዩት ወደ ፕላን ኢንስቲትዩት፣ የወሳኝ ኩነቶች ምዝገባ አገልግሎት ወደ ሲቪልና የቤተሰብ ምዝገባ አገልግሎት በሚል የስያሜ ለውጥ ተደርጎባቸዋል። በአዋጁ መሰረት በክልሉ የአፈጻጸም አካላትን እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጅ መሰረት የተቋቋመው የአስፈጻሚ አካላት 23 መሆናቸው ተጠቅሷል። በሌላ በኩል ምክር ቤቱ ስድስተኛ የአማራ ክልል ፖሊስ ኮሚሽንና በአማራ ክልል ፖሊስ ዋና ጠቅላይ መምሪያ በሚል እንደገና ማቋቋሚያ ስልጣንና ተግባር መወሰኛ አዋጅ መርምሮም አጽድቋል። ላለፉት 6 ቀናት ከስራ ገበታ ተስተጓጉሎ የሰነበቱት የትግራይ ክልል ደቡባዊ ዞን መንግስታዊ መስሪያ ቤቶች መልሰው አገልግሎት መስጠት ጀመሩ። የዞኑ ኮሚኒኬሽን ጉዳዮች ጽህፈት ቤት ዛሬ ሰኞ እንደገለጹት መቀሌ በሰጠው መረጃ ዋና አስተዳዳሪው አቶ ሀፍቱ ኪሮስ የሚገኙባቸው የስራ አመራሮች ዛሬ በይፋ ወደ ስራ ገበታቸው ተመልሰዋል። የጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ለህዝብ ተወካዮች ከዞኑ አመራሮች ተከታታይ ውይይት ሲያካሂዱ ቆይተው መጠነኛ መግባባትና መረጋጋት በመፈጠሩ ምክንያት ነው መንግስታዊ መስሪያ ቤቶች ወደ አገልግሎት የተመለሱት። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ታደሰ ወረደ የዞኑን ዋና አስተዳዳሪ ከሐምሌ 14 2017 ዓ.ም ጀምሮ ከኃላፊነት ማንሳታቸውን ተከትሎ ዞኑ አለመረጋጋት ውስጥ ነበር የሰነበተው። አስተዳዳሪዎችን ከኃላፊነት የተነሱበት አካሄድ ልክ አይደለም ብለው ያመኑ የዞኑ ነዋሪዎች ወደ መቀሌ ተጉዘው ከፕሬዝዳንቱ ከመወያየት በተጨማሪ የተለያዩ ሰላማዊ ተቃውሞዎችን አካሂደዋል። ትላንትናና ዛሬ ሐምሌ 20 እና 21 ዓ.ም የራያ አዘቦና የአምባላጀ አዲሽሁ ወረዳ ከተማ ነዋሪዎች የፕሬዝዳንቱን እርምጃ በመቃወም ሰልፍ ወጥተዋል። ከሐምሌ 18 እስከ 20 ዓ.ም በመቀሌና በማይጨው ከፕሬዝዳንቱ ጋር የተካሄዱት ውይይቶች በተፈጠሩት ተነጻጻሪ መረጋጋት የተቋጠረው አገልግሎት መልሶ መጀመሩንና ሐምሌ 27 2017 ዓ.ም የቀጠለ ውይይት በማይጨው እንደሚካሄድ የዞኑ ኮሚኒኬሽን ተናግሯል። በአማራ ክልል በሰሜን ጎንደር በደባርቅ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙ የትግራይ ተፈናቃዮች የእርዳታ እህል ካገኙ ከ8 ወር በላይ እንደሆናቸው ተነግሯል። በማህበር ተደራጅተው ችግራቸውን ለኢትዮጵያ የተናገሩት ተፈናቃዮቹ የሚበሉት ከማጣታቸው የተነሳ ለልመና መውጣታቸውን የማህበሩ ጸሐፊ መሪጌታ ጠበቃው ወልደ ተናግረዋል። መሪጌታ ጠበቃው እንደሚሉት ወትሮም አልፎ አልፎ ይሰጥ የነበረው እርዳታ ከቆመ 8 ወር ሆኖታል። ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ ተፈናቅለው በደባርቅ ከተማ መጀመሪያ መጠለያ ጣቢያ በኋላም ከማህበረሰቡ ጋር ተቀላቅለው መቆየታቸው የሚናገሩት መሪጌታ ጠበቃው ካለፈው ህዳር ወር ጀምሮ እርዳታ እንደተቋረጠባቸው ተናግረዋል። ምክንያቱ ደግሞ የአካባቢው ባለስልጣናት የወረዳና የከተማ ብለው ተፈናቃዮችን መከፋፈላቸው ነው ይላል። በከተማ ነዋሪነት የተመዘገቡ ተፈናቃዮች በየጊዜው እርዳታ ያገኛሉ፣ በወረዳ ተፈናቃይነት የተመዘገቡት ግን አያገኙም እያለ ሁለቱም በአንድ ሰፈር የሚኖሩ ናቸው ብለዋል።
በጉዳዩ ዙሪያ የሰሜን ጎንደር ዞን አደጋ መከላከያና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰላም ይሁን ሙላትን ያነጋገርን ሲሆን ተፈናቃዮቹ ለ8 ወራት ያህል እርዳታ ተቋረጠብን የሚሉት ስህተት ነው ባይ ናቸው። ከህዳር ወር በኋላ ወሩን በትክክል ባያስታውሱትም ለእያንዳንዱ ተፈናቃይ የ2 ወር እርዳታ እንደተሰጣቸው አስረድተዋል። ከዛም አመልድ ኢትዮጵያ 4 ሚሊዮን ብር በመመደብ ለ200 በጣም ችግር ውስጥ ላሉና ለአቅመ ደካማ ተፈናቃዮች ግንቦትና ሰኔ ወር ላይ ለእያንዳንዳቸው 10 ሺ 10 ሺ ብር ተሰጥቷቸዋል። ይህንን ቅሬታ እያነሳ ያለው ሰርቶ መብላት የሚችል ነው ተብሎ ያልተሰጠው ነው ሲሉ አቶ ሰላም ይሁን አክለው ገልጸዋል። ሌላው ባለፈው ሰኔ ወር ላይ ለነባር ተፈናቃዮች ለመስጠት የታቀደ እርዳታ ነበር። ነገር ግን በአጋጣሚ በወረዳው ውስጥ ያሉ በተፈጥሮ አደጋ ምክንያት ተፈናቅለው የመጡ ሰዎች ስለነበሩ ቅድሚያ ለእነዚህ ተፈናቃዮች ሰጥተናል። ይህም በተፈናቃዩ ዘንድ ብዙ ቅሬታ አስነስቶ ነበር ሲሉም አስታውሰዋል። በወረዳና በከተማ ተለይቶ ሲሰጥ ስለነበረው እርዳታና ስለተፈጠረው ክፍተት ምን ይላሉ ብለን ጠይቀን ነበረ። በወረዳው ውስጥ በሰው ሰራሽና ተፈጥሮ አደጋዎች ምክንያት ለችግር የተጋለጡ ሰዎች ከመንግስታዊና መንግስታዊ ካልሆኑ ድርጅቶች የሚገኝ እርዳታ ለሁሉም ተረጂዎች ሲሰጥ የቆየ ሲሆን የፌዴራል አደጋ ስጋትና ስራ አመራር ኮሚሽን ለአሰራር ይመች ዘንድ አንድ ጥናት አጥንቶ ወደ ስራ ገብቷል። ይህም በወረዳ የሚገኙ ተረጂዎች ማምረት ስለሚችሉ እርዳታ ይቁም፣ በከተማ ለሚገኙ ተረጂዎች ግን ይቀጠል ብሎ ሲወስን እንደ አጋጣሚ በወረዳ ደረጃ የተመደቡትን የትግራይን ተፈናቃዮችን ጨምሮታል። ይህም ስህተት በመሆኑ ዞኑ ለተፈናቃዮች እርዳታ እንዲቀጥል እየጠየቀ ያለበት ሁኔታ ነው ብለዋል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሌው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቀቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥሩ ማስገባቱን ተሰማ። ቢቢሲ ሶማሊኛ ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትላንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በመንግስት ወታደሮችና በአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸውም ተሰምተዋል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጅ በጫኑ መኪኖች በመታገዝ መሆኑ የአካባቢው ነዋሪዎች በሶማሊኛ ተናግረዋል። የሶማሊያ መከላከል ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎች መገደላቸውንም ገልጿል። ነገር ግን ሚኒስትሩ ምን ያህል ታጣቂ እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ነገር ግን የደረሰው ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ የለም። የአገሪቱ መከላከያ ሚኒስቴር የመንግስትና የአካባቢ ኃይሎች በከተማዋ ውጪ ወደ መሐስ ለመግባት በመጠባበቅ ላይ ናቸውም ብሏል። መሐስ በማዕከላዊ ሶማሌ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎም ነበረ። በደቡብና መካከለኛው ሶማሌ ሰፊ አካባቢዎች የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያክል ሲዋጋም ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስትን በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያኑ አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎም ነበረ። በርካታ ቡድኑ ተከታታይ ወታደራዊ ጥቃቶችን ቢፈጽምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሸባብ ታጣቂ ቡድን ትላንት በማዕከላዊ ሶማሌ ቁልፍ በሆነች መሐስ ከተማ በመያዝ 63 የሶማሊያ ወታደሮችን መግደሉና 84 ሰዎችን ማቁሰሉን አስታውቋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።